አይነት የምጽፈው ነገር like የሚያጽናና ነገር አለ።
Thank you ክርስቲያንዬ፣ አክባሪ ልጄ ስለነበርክ ደግሞ ወድ ታውቃለህ።
ዶክተር መስከረም ማጽናኛ ቃል ሰው ላጣለት ነው።
ልባችን ተሰብሯል። ማንክደው እውነት ነው።
እንዴት የነቀፋና የትችት ቃል መጣላት የሚለው ነገር ነው ለእኔ ራስ ምታት የሆነብኝ።
የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ።
ሰላም የጓሮ ቲዩብ ተከታታዮች እንዴት ናችሁ? ማሜ ነኝ። ዛሬ በጓሮ ቲዩብ ለየት ያለ ፕሮግራም ይዤላችሁ ነው የቀረብኩት። በ social media ብዙ ጊዜ የሚመላለሱ ብዙ ነገሮች አሉ። በእንደዚህ አይነት ጉዳይ ላይ መጥቼ አላቅም። ዛሬ ግን ትንሽ እንቅልፍም ስለነሳኝ ስለረበሸኝም እስቲ ከተመልካቾቼ ጋር ይህንን ነገር ላውራበት ብዬ ነው እና የመጣሁት። ብዙዎቻችሁ አይታችሁት ሊሆን ይችላል። ዶክተር መስከረም ለቼሳ በብዙ በተለይ አሁን ላይ ሚዲያውን ቦታውን በተናገረችው በጻፈችው ጽሁፍ ቦታውን ይዘዋለች። እንግዲህ social media ማለት ሁላችንም ብዙ ነገር የምንጽፍበት፣ ሰውን የምንተችበት፣ የምናሳድግበት፣ መልካም ነገር ጥሩ ነገር ሰርተን ጥሩ ፍሬ የምናፈራበት ወይ ደግሞ መጥፎ ፍሬ ዘርተን ብዙ መጥፎ ነገሮችን የምናመጣበት ሆኗል። በአሁን ጊዜ በተለይ መጥፎ ነገሮች ሲኖሩ በጣም ገነው ይሰማሉ፣ በጣም ይገናሉ። እና አንዳንዴ ሳየው አንዳንድ ሰዎች ለዚህ ብለው የተቀመጡ ሰዎች ያሉ እስኪመስለን ድረስ ማለት ነው። ለዚህ ስራ ተብሎ ጊዜ እየተቀያየረ በመጣ ቁጥር አዳዲስ ሰዎች ይመጣሉ። አዳዲስ ሰውን ሊያጨቃጭቅ ወይ ሰውን ሊያናድድ ወይ ደግሞ የሰውን መብት ወይ የሰውን ሃይማኖት ወይ ደግሞ የሰውን የግል ሕይወት የሚነካ ነገር ያመጡና የሰውን አይምሮ እዛ ውስጥ ብቻ ከተው በዛ ነገር ብቻ እንዲተራመስ፣ በዛ ያን ሌላ የሚሰራውን ትቶ እዛ ነገር ላይ ብቻ focus እንዲያደርግ የሚያደርጉ ብዙ ነገሮችን እናያለን። እና ሰሞኑንም እንደዚህ ሚዲያውን ይዞት የነበረው የዶክተር መስከረም ለቼሳ ጉዳይ ለእኔ እንደዛ ነው። ምክንያቱም የሰውን አእምሮ ለመያዝ የተደረገ ነገር ነው እንጂ ይሄ ማንንም ሃይማኖትን የሚወክል ግለሰብን የሚወክል ነገር ለእኔ አይደለም። ምክንያቱም ኦርቶዶክስ የተከበረች ሃይማኖት ነች። የማንንም ለቅሶ ወይም የማንንም ሃይማኖት አለቃቀስ በዚህ መንገድ መሆን አለበት ብላ ሕግ የምታወጣ አይደለችም። ኦርቶዶክስ ሃይማኖት ትልቅ ሃይማኖት፣ ትልቅ ተቋም ነው፣ እምነታችን ነው። እና እምነትን ከለላ አድርጎ የሌላን እምነት መድፈር፣ የሌላን እምነት መስደብ፣ የሌላን እምነት ማንቋሸሽ ይሄ ተገቢ ነገር ነው ብዬ እኔ በበኩሌ አላምንም። ይሄንንም ለማለት አይደለም የመጣሁት። እኔን የነካኝን ነገር፣ አንዳንዴ መተቸት እኮ የማይችል ከባድ ነገሮች አሉ፣ መነካት የማይችሉ፣ እንደ ሰው ሆነን ስናስብ መንካት የማንችላቸው ነገሮች አሉ፣ ከባድ ነገሮች። አርቲስት ዘሪቱ በጣም ከባድ ሀዘን ደርሶባታል።
Thank you ክርስቲያንዬ፣ አክባሪ ልጄ ስለነበርክ ደግሞ ወድ ታውቃለህ። እንገናኛለን።
ቀላል የማይባል፣ እኔ በበኩሌ ማለት ነው ሁለት ሶስት ጊዜ social media ላይ መጽናናትን ልመኝላት ለመጻፍ ሁለት ሶስት ጊዜ ሞክሬ ምን አይነት የምጽፈው ነገር like የሚያጽናና ነገር አጣ። በቃ እግዚአብሔር ያጽናሽ፣ ያበርታሽ፣ ያጠንክርሽ ብዬ ለመጻፍ ቃል አጣሁለት። በቃ የውስጧን ስሜቷ መጎዳት፣ ይሄንን ጉዳቷን የወለደ መውለድ የለብንም ለማየት ማለት ነው። እንኳን ወልደን ልጆች ያለን ከእናት የተፈጠርን ምን ያህል ጉዳት ምን ያክል ህመም እንደሆነ በለቅሶ በጩኸት አይደለም በምንም የማይወጣ ነገር መሆኑን ሁላችንም እናውቃለን። ከሰው የተፈጠርን ፍጥሮች ሆነን ማለት ነው። እና በዛ ሰዓት ዶክተር መስከረም ማጽናኛ ቃል ሰው ላጣለትን ነገር እንዴት የነቀፋና የትችት ቃል መጣላት የሚለው ነገር ነው ለእኔ ራስ ምታት የሆነብኝ። ለዚች እናት ቃል የለ፣ እኔ ቃል አጣው ላጽናናት፣ ልጽፍላት እኔ ቃል አጣው ማጽናኛ። እና ምን አይነት አይምሮ ቢኖር፣ ምን አይነት አንደበት ቢኖር ነው፣ እጇስ እንዴት እሺ ቢላት ነው የእሷን ሀዘን እንዴት ማልቀስ እንዳለባት ልትነግራት የሞከረችው? እሱ ብቻ ሳይሆን የታከከችበት ነገር ሃይማኖት ውስጥ፣ ይቅርታ አንቺ እያልኩ ካወራሁን፣ ወይዘሮ ዶክተር መስከረም የያዙበት መንገድ ራሱ ማለት ነው። ሃይማኖትን ተጠግተው፣ ኦርቶዶክስን ተጠግተው ነው እንግዲህ ይሄንን ነገር ሲሉ የነበሩት። እንደውም ፌስቡክ ገጻቸው ላይ ገብቼ ሳይ አንድ የጻፉት ነገር አለ በጣም የሚገርም እና እሱን ላንብብላችሁ። ሰው ሲቀበር ማልቀስ የሰይጣን ነው፣ አለማልቀስ የመንፈስ ቅዱስ ነው የሚል የሌላ አተረጓጎም ፈጥሮ ኦርቶዶክሳውያንን በዝምታ ግራ ሲያጋባ የነበረው ዘንዶ በጌታችን በመድኃኒታችን በኢየሱስ ክርስቶስ የመስቀል ኃይል ጭንቅላቱን ተመትቶ ወደ መጣበት ተመልሷል። እግዚአብሔር ይመስገን ይሁን የሚል ጽሑፍ ለጥፈው ሳይ ደግሞ በጣም ነው የደነቀኝ። ይሄ ምንድን ነው የሚያገናኘው ከኦርቶዶክስ ጋር? ከሃይማኖት ጋር እኮ ምንም የሚያገናኘው ነገር የለም። እቺ እናት ትልቅ ሀዘን ደርሶባታል። ሁለት ቀሪ ልጆች አሏት። ለነዛ ለልጆቿ ጠንካራ እናት ሆና ልታሳያቸው ሀዘኗን ውጣ በሰው ፊት ለቅሶዋን ችላ ፈጣሪ ደግሞ ስለባረካት እንበል። በቃ እግዚአብሔር በእሷ ላይ በረከትን አውርዶላታል። ለእኔ መጽናናትን ሰጥቷታል፣ ፍቅርን ሰጥቷታል፣ አጽናንቷታል፣ አበርትቷታል። የደረሰባት ነገር ቀላል አይደለም። ፈጣሪ ግን አበርትቶ አጠንክሮ ይዟታል እና በዛ ሰዓት እንደዛ ጠንክሮ መቆም ማለት መታደል ነው። ማንም ሰው የማያገኘው፣ ለሌሎቻችን ትልቅ ትምህርት የሆነ፣ በፈጣሪ ሁሉ ነገር እንደሚቻል ያሳየችን፣ ለብዙ እናቶች ለብዙ እህቶች ትምህርት የሚሆን ትልቅ ነገር ሰጠች። ቆማ እግዚአብሔር ይመስገን፣ እሱ የወደደውን የፈለገውን የፈቀደውን አደረገ አለች።
እንግዲህ ምን ማድረግ እንችላለን? መኖራችን እንደኛ ፈቃድ ቢሆን፣ ህይወት እኛ እንዳልነው ቢሆን ክርስቲያን ይኖር ነበር፣ ይቀጥል ነበር። ግን ህይወቱ ባለቤት አለው፣ ፈጣሪ አለው፣ ሰሪ አለው። ለእኛም አደራ ብሎ የሰጠን እሱ ነው እና የወደደውን አደረገ።
ያንን ያደረገችው ፈጣሪ ኃይሉን ጉልበቱን ስለሰጣት ነው። ይሄ ጴንጤነት፣ ካቶሊክነት፣ ኦርቶዶክስነት፣ ሙስሊምነት አይጠይቅም። በውስጧ ያለ እምነት ፈጣሪ ብድግ አርጓታል፣ ባርኳታል። እሷ ጠንክራ ልጆቿ የእሷን ጩኸት፣ የእሷን ለቅሶ፣ የእሷን ደረት መምታት አይተው እንዳይጎዱባት፣ እንዳይሳቀቁባት፣ ቀሪ ልጆቿ ያንን ነገር አይምሯቸው ላይ እናት ለልጆቿ የምትንገበገበውን የምትንሰፈሰፈውን ያህል ልጆች እናታቸው አንዲትም ዘለላ እንባ፣ አንዲትም ክፉ ነገር ሀዘኗን ማየት አይወዱም። ልጆች ሲሆኑ በጣም እሱ ያሳምማቸዋል። ከአይምሯቸው ሊጠፋ የማይችል ከባድ ነገር የእናታቸውን ሀዘንና ክፋት መጥፎ ነገር ማየት ነው። በዛ ሰዓት ግን ዘሪቱ እድለኛ ሆና ያንን ነገር ተቋቁማ ችላ ጠንካራነቷ ለእሷም ለልጆቿም ለቤተሰቦቿም እንደውም ለእኛም የተረፈች ጀግና ጠንካራ እናት ናት። ለእኔ እግዚአብሔር ባርኳታል። ያንን ነገር ልናደንቅላት፣ ያንን ነገር ደግሞ ሀዘኗን የበለጠ ብርታቷን እየተናገርን ልናሳድጋት ሲገባ ወይዘሮ መስከረም የጻፉት ነገር ለእኔ የእውነት በጣም ትንግርት ነው የሆነብኝ። ወይዘሮ መስከረም የኔ መልእክት፣ ዶክተር መስከረም ይቅርታ፣ የኔ መልእክት የሚሆነው እርሶ የራስዎት የግሎት አስተሳሰብ ሊኖሮት ይችላል። ያንን ማንም ሰው አይቃወሙትም። ማንም ሰው በራሱ በግሉ መናገር፣ በግሉ የማውራት፣ በግሉ የፈለገውን ነገር የማድረግ ራሱን ወክሎ ይችላል። እርስዎ ከሃይማኖታችን ወጥተው በግሎ የሚፈልጉትን እንደ ራስዎት እንደ ዶክተር መስከረም ለቼሳ ያንን ነገር መናገር መብቶት ነው። ግን ኦርቶዶክሳውያንን ወክለው፣ መላው የኦርቶዶክስ ተከታይ ወክለው ይህንን ነገር መናገር በጣም ከባድ ነገር ነው። እኔ በበኩሌ ኦርቶዶክስ ነኝ። የእርሱ አባባል እኔን አይወክለኝም። እኔ የራሴ የሆነ የራሴ እምነት ኦርቶዶክስን የምወስድበት እምነት አለ። ኦርቶዶክስ የሰውን እምነት ታከብራለች፣ አትነቅፍም። ላታመን ትችላለች፣ እምነቷ አይደለም፣ ግን ታከብራለች። ስለዚህ እርሶም ኦርቶዶክስ ከሆኑ እንደ ኦርቶዶክስ የሰውን እምነት ሳይነኩ፣ የሰውን እምነት ሳያከብሩ የራስዎትን የግሎትን ነገር መናገር መብት አሉት። በተለይ የተጎዳን ሰው በእንደዚህ አይነት መንገድ ከእርሶ የማይጠበቅ፣ ከእርሶ የሚጠበቀው በዛ ሰዓት ይችን እናት ማጽናኛ ቃል እንጂ እንደዚህ አይነት ትችት ቃል ኬት እንደመጣሎት ራሱ ለእኔም በጣም ትንግርትን የሆነብኝ፣ ለእሱ ብቻ ሳይሆን የሚሰሩለት ተቋም ልበለው፣ ድርጅት ልበለው፣ ወይ ደግሞ የህዝቡን attention ለመሳብ እንጂ ትክክል የእምነቱን ለማራመድ ስላልሆነ እባክዎትን ያሎትን ነገር እውነት እምነት ካሎት፣ እውነት ፈጣሪን የሚያምኑ ከሆነ፣ በእግዚአብሔር የሚያምኑ ከሆነ የሚሰሩት ነገር መለስ ብለው ለራስዎት እንዲያዩት ነው የምፈልገው። እኔ እንደዚህ አይነት ቪዲዮ እንግዲህ ለመጀመሪያ ጊዜ ነው የምሰራው፣ ምክንያቱም በጣም ነው እንቅልፍ የነሳኝ። በዚህ አጋጣሚ ማለት ያቃተኝ፣ መጻፍ ያቃተኝ፣ ለዘሪቱ መጽናናትን መመኘት ያቃተኝ ቃል አልነበረኝም እና ዛሬ ግን የኔ እህት ፈጣሪ አበርትቶሻል፣ አጠንክሮሻል። ቀሪ ልጆች አሉሽ። ፈጣሪ ደግሞ ለልጆችሽ ጤነኛ ሆነሽ በርትተሽ ጠንክረሽ ከዚህም በላይ ሆነሽ እንዲያኖርሽ፣ ፈጣሪ ደግሞ ቀሪ ልጆችሽን አብዝቶ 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 እንዲባርክልሽ፣ ብርታት መጽናናትን እንዲሰጥሽ እመኛለሁ እህቴ። መልካም ጊዜ ተመልካቾቼ፣ ይህንን ለማለት ነው ዛሬ የመጣሁት። ማሜ ነኝ ከጓሮ ቲዩብ። ሰላም ሁኑልኝ።